ተመልካቾቼ፣ እንግዲህ ወደዚህ BMW ተመልሻለሁ። መግቢያ ላይ እንደተናገርኩት ይህ BMW iX 2023 የጀርመን ስሪት መኪና ነው። ያው ቀደም ብዬ ግንዛቤውን ሰጥቻለሁኝ። ምንም አይነት የአካል ስራ የለውም፣ የመኪናው አካል ማለት ነው። አንድ ይዤ የመጣሁት ባለሙያ አለ፣ ዳዊት ዛሬ ከኛ ጋር ቆይታ ያደርጋል። እንግዲህ ዳዊት በተለያየ ኤፍኤም ጣቢያዎች ላይ electrical ስራዎችን host እያደረገ ሲመራ ሲሰራ የቆየ ልጅ ነው። የኤሌክትሪክ ባለሙያ ነው። እሱ የሚለን ነገር አለ። እንግዲህ አጠቃላይ የኤሌክትሪክ መኪናዎች እንዴት service ይደረጋሉ የሚለውንም አብረን የምናወራ ይሆናል። እንግዲህ ተከታተሉኝ። እንኳን በሰላም መጣህ።
እንኳን በሰላም ቆየሽኝ ክራሜ፣ አመሰግናለሁ።
ዛሬ እንግዲህ ያው ይህንን BMW iX ነው ተመልካቾች የቀረብኩት። እንግዲህ የኤሌክትሪክ መኪኖች ሀገራችን ላይ እንግዲህ ያው እየመጡ ነው በሰፊውና እንግዲህ አሁን ይህ BMW ራሱ መኪና ኤሌክትሪክ መኪና ነው። በጣም luxury፣ በጣም የሚያምር ምቾት ያለው መኪና ነው። ስለሱ እንዴት service መደረግ እንዳለባቸው ነው የምናወራው። እንግዲህ አብረህ ከእነሱ ጋር ቆይታ ታደርጋለህ ማለት ነው።
በጣም አሪፍ። እንግዲህ ክራሚ አመሰግናለሁ እድሉን ስለሰጠሽኝ። ስለ ኤሌክትሪክ መኪና እንግዲህ service እንዴት እናደርጋለን ከማለታችን በፊት ይህን እዚሁ ጋር የምናየው መኪና ምን ምን ነገሮች አሉት የሚለው በተወሰነ መልኩ ሀሳቡን እንስጥ። እንግዲህ ይህ ቅድም እንደገለጽሽው BMW iX የ2023 የ first generation ምርት ነው። እንግዲህ በዚህ መኪና ላይ dual motor ነው የምናገኘው። Dual motor ማለት ሁለት ሞተሮች አሉት። All wheel drive ነው መኪናው። ስለዚህ አራቱም ጎማዎች በተመሳሳይ ሰዓት ጉልበት ያገኛሉ፣ ዙር ያገኛሉ ማለት ነው። ያ የተሻለ ያደርገዋል። አብዛኛዎቹ የኤሌክትሪክ መኪኖች የፊት ሁለት ጎማ ተነጂ ስለሆኑ ማለት ነው። ከዛ በመቀጠል እንግዲህ በዚህ መኪና ላይ 111.5 ኪሎዋት የሆነ የባትሪ አቅም አለው። ትልቅ ባትሪ ነው ያለው። ያ ባትሪ እንግዲህ እስከ 450 ኪሎ ሜትር ገና በ00 ላይ ባለበት ሁኔታ ላይ 450 ኪሎ ሜትር range ይሰጠዋል። ስለዚህ መኪናው እየተነዳ በሚሄድበት ጊዜ እስከ 470 እስከ 480 range የመሄድ አቅም ይኖረዋል ማለት ነው። ይህም መኪና አምርተው እንግዲህ ወደዚህ ሲመጣ በሁለት አይነት መንገድ charge ይደረጋል። አንደኛው DC fast charge አለው። ሁለተኛው ደግሞ normal slow charge የምንለው ነው። እንግዲህ በሀገራችን ላይ በብዛት ያለው slow charge ኡ ነው። ከ8 አምፔር ጀምሮ እስከ 32 አምፔር ድረስ አለ። በነዛ አማራጮች እንግዲህ መጠቀም እንችላለን ማለት ነው። ከዛ በተረፈ እንግዲህ እዚህ መኪና ላይ የምናነሳው እና ሌላ ለየት የሚያደርገው ነገር suspension ወይም ደግሞ አራቱም እግር ላይ ንዝረትን ኮብል ላይ ስንሄድ or ደግሞ የተለያዩ መንገዶች ላይ ስንሄድ ንዝረትን የሚቋቋምልን suspension በአየር ነው የሚሰራው። እንደ ሌሎች መኪኖች በዘይት የሚሰራ አይደለም። አዎ። ስለዚህ ያ የተሻለ ደግሞ ምን ያደርገዋል? ውስጥ ላይ ቁጭ ብለን ከፍታችን ራሳችን arrange ማድረግ እንችላለን። ከስር ባትሪ
ያንሳፍፋል በላይ በቃ።
አዎ፣ እንደዛ ነው እና ጥሩ የሆነ ምቾት አለው። ደስ የሚል feature ኦችን ይዘውበት መጥተዋል ማለት ነው። እንግዲህ ከዛም በኋላ ይህ መኪና አጠቃላይ top speed ኡ እንግዲህ 250 ኪሎ ሜትር per hour ነው። በኤሌክትሪክ መኪና ላይ 160 እና 180 መግባት ራሱ በፍጥነት ደረጃ በጣም ከባድ ነው። ግን በእነዚህ መኪኖች ላይ 250 ሲገቡ ብዙ የተሟሉ safety feature ኦች አሉ። መኪናው ራሱን በራሱ sense እያደረገ ፍጥነቱ የሚቆጣጠርበት፣ አሽከርካሪውንም የተለያዩ alarm ኦች የሚሰጥባቸው መንገዶች አሉ። እነዛን አንድ ላይ አድርገው ነው እንግዲህ 250 ኪሎ ሜትር per hour maximum speed ን የሰጡት ማለት ነው።
ተሰጠው ማለት ነው።
ስለዚህ እንግዲህ ይህ መኪና በትንሹ ይህንን የመሰሉ feature ኦች አሉት። ከዛ በተረፈ እንግዲህ under the bonnet ምን አለው እሱን እያነሳን አብረን እንዴት service እናደርጋለን፣ ምን አይነት ክትትሎችን እኛም በቤታችንም service ብናደርግበት ቦታ ጋም ስንሄድ ምን አይነት ነገሮችን መከታተል አለብን ስለሚሉት ነገርም የምናነሳ ይሆናል ማለት ነው።
ምን አለ የሚለውን ነገር ተመልካቾቻችን፣ እንግዲህ በቂ ግንዛቤ በተወሰነ ስለ መኪናው ዳዊት ሰጥቶናል። አሁን ቀጥታ ደግሞ ኮፈን ከፍተን እንግዲህ የምናያቸው ነገሮች ይኖራሉ። ከዳዊት ጋር ቆይታ ታደርጋላችሁ። አብራችሁ ይቆዩ።
እሺ ተመልካቾቻችን፣ ተመልሰን መጥተናል። እንግዲህ ይህ BMW iX 2023ን under the bonnet ያሉትን ነገሮች ልናያቸው ነው። ይህን እንግዲህ ከሌሎች መኪና የሚለየው bonnet ኡን ከፍተን hold የምናደርግበት ዘንግ የለውም። በራሳችን ይዘን ነው የምንሰራውን ስራ የምንሰራው ማለት ነው እዚህ ጋር። ስለዚህ አሁን እዚህ ጋር ቀጥታ ስንመጣ የተለያዩ component ኦች እናገኛለን። ከ auxiliary ባትሪ ጀምሮ onboard charger፣ inverter፣ converter የምንላቸውን assembly እና እንዲሁም ደግሞ የፊት ለፊት እግሩን drive የሚያደርግልን ሞተር ከ fixed gear ጋር አብሮ የምናገኘው ነው ማለት ነው የሚሆነው። ስለዚህ በዚህ ቦታ ጋር እንግዲህ አሁን የምናደርጋቸው ትልልቅ ጥንቃቄዎች ምንድን ነው? መጀመሪያ ኛዋ እዚህ ጋር የምናያት auxiliary ባትሪ ነች። ማለትም በሁሉም መኪና ላይ የምናገኛት 12 ቮልት ባትሪ ነች። ለ accessory እና ለተለያዩ ነገሮች ያገለግላሉ። ይሄ መኪና ተነስቶ የተለያዩ ስራዎችን እንዲሰራልን እንዲሁም ደግሞ ready ሆኖ መንቀሳቀስ እንዲችል ይሄኛው ባትሪ ጥሩ state ላይ መሆን አለበት ማለት ነው። ከዛ በተረፈ እዚህ ጋር ሌላ የምናያቸው ነገሮች ይሄኛው የ washer fluid ነው። ፊት ለፊት መስታወታችን ላይ የምንጠቀመው፣ መስታወታችን ለማጽጃ የምንጠቀምበት ውሃ ነው። እዚህ ጋር normal ውሃዎችን መጠቀም እንችላለን። እንዲሁም ደግሞ distilled water መጠቀም preferable ይሆናል ማለት ነው። ከዛን ደግሞ ስንቀጥል እዚህ ጋር የ coolant reservoir ኣችን አለ። እዚህ ስር ከዚህ ብረት በታች ራዲያተር፣ የ AC እና የባትሪ የሞተር cooling system ኣችን ነው የምናገኘው። እዚህ cooling system ላይ በምንጠቀምበት ጊዜ የተፈቀደለትን የራሱ የሆነ coolant ነው መጠቀም ያለብን። የሚጎልበት ምክንያት ብዙ ጊዜ አይኖርም። የሚጎልበት ምክንያት ደግሞ ካለ ባለሙያ ጋር ሄዶ ያንን check አድርጎ solution መፍጠር የተሻለ ነው። ይሄንን coolant ስናይ እንደ ሌሎቹ መኪኖች ለሞተር ብቻ አይደለም የምንጠቀመው፣ ሞተር ላይ እንጠቀማለን። የኤሌክትሮኒክስ component ማለትም inverter እና converter ኣችን ላይ ይህ coolant ገብቶ የሚያቀዘቅዝ ይሆናል። ከዛም በተጨማሪ ደግሞ high voltage ባትሪው ላይም በመግባት ያንን ቅዝቃዜ የሚፈጥርልንና operating temperature ላይ እንዲሆንልን የሚያደርግ ነው የሚሆነው። ከዛ በተረፈ እዚህ ጋር በተለያዩ color ኦች የምናያቸው ገመዶችና harness ኦች አሉ። ኤሌክትሪክ መኪና ላይ በጥቁር የምናያቸው ገመዶች በብዛት የ communication ገመዶች ናቸው። And then ደግሞ orange ሆኖ ከሌሎች የሚለያቸው orange የሆኑ ገመዶች አሉ። እነዛ orange ገመዶች high voltage system የሚጠቀሙ ገመዶች ናቸው ማለት ነው። በአጠቃላይ ይህንን ነው የሚመስለው የ AC system ኣችንን፣ የ cooling system፣ የ controller እንዲሁም ደግሞ የ front wheel driving system ኡን አጠቃላይ under the bonnet ነው የምናገኘው። ቅድም ያልነው all wheel drive ነው ያልነው። ሁለተኛው ሞተር ደግሞ ከታች በኩል በኋላ እግር ላይ ነው እንግዲህ የምናገኘው። በአጠቃላይ የ BMW iX 2023 የጀርመኒ ስታንዳርዱ አጠር ባለ መልኩ ይህንን ይመስላል። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ።